ስሜ በሪሁን አሰፋ ይባላል። የድርጅቱ ስራ አስኪያጅና ባለቤት። ይህ ድርጅት ስሙ እናት መለስና ጓደኞቻቸው ኃላፊነቱ የተወሰነ የግል ኢንተርፕራይዝ ነው የሚለው። በአብዛኛው ስራችን የምናከናውነው አብዛኛውን የቤተ ክርስቲያን ስራ ነው። የቤተ ክርስቲያን ስራ ስናከናውን ጉልላት፣ መንበር፣ ሙዳየ ምጽዋት፣ ስዕል አድኖ፣ የቤተ ክርስቲያን በርና መስኮቶች እነዚህን ሁሉ ያጠቃልላል። ወደዚህ ስራ ከገባሁ ወደ 15 ዓመት ሆኖኛል። ወደ 15 ዓመት አሁን almost ወደ 15 ዓመት። እንግዲህ ጉልላት ሲሰራ እንደየቤተ ክርስቲያኑ ለካቴድራልነት ይበቃል ተብሎ የሚታሰብ ቤተክርስቲያን አለ። አነስ ያሉ ቤተክርስቲያኖች፣ የገጠር ቤተክርስቲያኖች አሉ። እንደየአቅማቸው እስከ ዶምን ጨምሮ ማለት ነው። ትላልቅ እነሱን ጨምሮ ነው የሚሰራው። እና ጉልላቶች እንግዲህ ለአነስተኛ ቤተክርስቲያን ስልህ ከ250 እስከ 300 ቆርቆሮ ያሉት አነስተኛ ቤተክርስቲያኖች ይባላሉ። እነዚህ ቆርቆሮ ምልህ የሚፈጁት የጣራ ብዛት ቤተክርስቲያኑ ሊፈጅ ይችላል ተብሎ የታሰበውን የቆርቆሮ ብዛት እሱ ሲሆን አነስ ያሉ ጉልላቶች አሉ። እነሱን አሳይሃለሁኝ። ከ350 እስከ 600 ድረስ ደግሞ የሚደርሱ የቆርቆሮ ብዛቶች አሉ። እንግዲህ ብዙውን ጊዜ ቤተክርስቲያን proportion ኣቸውን የምናጣጥመው ወይንም የምናዋህደው ከሚነግሩን የቆርቆሮ ብዛት ቤተክርስቲያኗ ከምትፈጀው የቆርቆሮ ብዛት አኳያ ያንን ግምቱን ወስደን ይሄን ያህል ስፋት ይሄን ያህል ጉልላት ያስፈልጋችኋል ብለን እንነግራችኋለን። እንግዲህ እስካሁንም ብዙም የተበላሸብን ነገር የለም። በዚህ ጉዳይ ላይ በሚነግሩን የቆርቆሮ ብዛት የተበላሸብን ነገር ስለሌለ በዛ ነው ልምድ አካብተን እየሰራን ያለ ነው።
እንግዲህ ጉልላት ስሙ ራሱ ከፍ ያለ ከፍ ብሎ የሚታይ መታወቂያ መለያ ማለት ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ከአይሁድ ቤተ ምኩራብ፣ ከአሕዛብ መስጊድ፣ ከመናፍቃን አዳራሽ ተለይታ የምትታወቅበት መለያዋ መታወቂያዋ ነው። እንግዲህ ቤተክርስቲያን መኖሩን በቤተክርስቲያን ጉልላት በጉልላቱ ላይ ባለ መስቀል እናውቃለን። ስለዚህ አልፈን ስንሄድ እጅ እንነሳለን ማለት ነውና መለያዋ መታወቂያዋ ነው። የእግዚአብሔር ማደሪያ የእግዚአብሔር መኖሪያ መሆኗ መለያዋ መታወቂያዋ ነው ማለት ነው። ቤተክርስቲያን ቀራኔውን ትመስላለች። ቀራኔው ደግሞ ለስም አጠራሩ ክብር ምስጋና ስግደት ይግባውና የባህሪ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመልዕልተ መስቀል የተሰቀለበት ካሳ የተፈጸመበት ቦታ ነው። ስጋው የተቆረሰበት ደሙ የፈሰሰበት በስጋው መስዋዕትነት በደሙ ፈሳሽነት እኛን የተወዳጀበት ስፍራ ነው። ይሄ ቀራኔዮ የራስ ቅል ወይም ጎልጎታ ይለዋል በዕብራይስጥ የራስ ቅል። የዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ የራስ ቅል ከሚባለው ቦታ በጎልጎታ ጌታን አይሁድ እንደሰቀሉት ቅዱስ ወንጌል ምስክር ሆኗል።
ቅዱስ ዳዊትም በመዝሙር 73 ላይ ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር የተባለች ቀራንዮ ናት። በዚያ በቀራንዮ አምላካችን እግዚአብሔር መድኃኒት እንዳደረገ ማለት ስጋውን እንደቆረሰ ደሙን እንዳፈሰሰ ነብዩ አስቀድሞ ተናግሯል። ኋላም በወንጌል ፍጻሜውን አግኝቷል የነብዩ ትንቢትና የራስ ቅል ክብ ነው ሁላችንም እንደምናውቀው። ስለዚህ የአዳም አጽም በዚያ ነበረ በምስጢር። እንግዲህ የአዳም አጽም ቀድሞ ኖህ ከጥፋት ውሃ ሲድን ወደ መርከብ ይዞት አስገብቶት ነበር። ኋላም ደግሞ መልከ ጼዴቅ በዚያ በወይንና በህብስት እያስታኮተ እግዚአብሔርን ያገለግል ነበረ። ዛሬም የሐዲስ ኪዳን አባቶቻችን ጳጳሳቱ፣ ቀሳውስቱ በዚያ ምሳሌ ታቦቱ ባለበት መስዋዕት ይሰዋል። የክርስቶስ ቅዱስ ሥጋ ይፈተታል፣ ክቡር ደሙ ይቀዳል። ጎልጎታን ግን ስንስላት በወንጌል ተጽፎ እንዳገኘ ነውና እንደምንስለው የራስ ቅል ደግሞ ክብ ነው። ስለዚህ ጌታ የተሰቀለበትን ያንን ምሳሌ አድርጋ ቤተክርስቲያናችን በቤተክርስቲያኑ ጣራ ላይ ጉልላት ታስቀምጣለች። የራስ ቅል ነው የሚመስለው ጉልላቱ። በዚያ ላይ መስቀል ትተክላለች። በራስ ቅል በጎልጎታ በወንጌል የተጻፈው ቀጥታ የሚተረጎምበት ነው ማለት ነው። ጎልጎታ በተባለው የራስ ቅል በተባለው ስፍራ መስቀል አቁመው ጌታችንን ሳዶር፣ አላዶር፣ ዳናት፣ አዴላ፣ ሮዳስ በተባሉ ችንካሮች ቸነከሩት። በዚያ ስጋው ተቆርሷል፣ ደሙ ፈሷል። ቅዱሳን መላእክት በብርሃን ጽዋ በተለይ ከመላእክት መካከል የከበረው መልአክ ቅዱስ ኡራኤል በብርሃን ጽዋ ደሙን ተቀብሎ በዓለም ሁሉ ላይ ረጭቶታል። ረክሶ የነበረው ዓለም በክርስቶስ ደም ተቀድሷል። ስለዚህ ጉልላት የት መጣው? መሰረቱ ቅዱስ መጽሐፍ ነው ማለት ነው።
አሁን እንግዲህ ይሄን ጉልላት በመጀመሪያ ደረጃ ይሄን ጉልላት ከመስራታችን በፊት ምን ያስፈልገዋል፣ በምን መቆም አለበት የሚለውን ቁጭ ብለን sketch አወጣለሁኝ። Sketch አውጥቼ በምን ያህል RHS፣ ይሄ አሁን 20 በ20 በአንድ ተኩል የሆነ RHS ነው። ላሜራው ደግሞ በ08 thickness ወይንም ሚሊም በ08 በሱ ነው የሚሰራው። እንግዲህ ቤተክርስቲያን እንግዲህ በአብዛኛው አንዱን ነቅለህ አንዱን የምጥልበት አሰራር አይኖርም። ለምን? ቤተክርስቲያን አናት ላይ ነው የሚቀመጠው ጉልላት። ጉልላት አናት ላይ ሲቀመጥ ለፀሐይ የተጋለጠ ነው፣ ለዝናብ የተጋለጠ ነው፣ ለንፋስ የተጋለጠ ነው። ያ ነገር ሲሆን በሚቀመጥበት ሰዓት ላይ ዘመን ተሻጋሪ ጠንካራ እንዲሆን ንፋሱንም ፀሐዩንም ውርጩንም ብርዱንም ተቋቁሞ ዘመን እንዲሻገር ለትውልድ እንዲያገለግል ተደርጎ ነው የሚሰራው። ለዛ ነው የማቴሪያሎቹ መወፈር የሚፈለገው። ወደ ስራው process ምንድነው የሚደረገው? Sketch ከተደረገ በኋላ ከሰራተኞች ጋር እንወያያለን። በምን መልኩ ተዘጋጅቶ በምን ያህል ዲግሪ በምን ያህል ሜትር ላይ ማረፍ አለበት የሚለውን እሱን መመሪያ ሰጣለሁኝ። ከዛ እስከሚዋቀር ድረስ ቅድም እንዳየኸው እስከሚዋቀር ድረስ እስከሚያያዝ ድረስ አብሬ ሆናለሁኝ፣ አሳያቸዋለሁኝ። ከዛም በኋላ የማጠፍ ስራ አለ። የማጠፍ ስራ ይሰራል። በማጠፍ ስራ ውስጥ ደግሞ አርኳም በምን ያህል ዲግሪ ላይ ማረፍ እንዳለባት ያን ሁሉ ተነጋግረን ነው ከዛም በኋላ ወደ assemble ወደ መገጣጠም የምንገባው። የመጀመሪያ ስራ ያው እንዳልኩ የብየዳ ስራ ነው። ከብየዳ ስራ ይወጣል፣ ወደ ሙረዳ ስራ ይገባል። ከሙረዳ ስራ በኋላ ደግሞ ይወጣል። ያ check አደርግና ወዴት አስገባለሁኝ? ወደ finishing ስራ ነው የሚገባው። ወደ finishing ስራ ሲገባ የስትኮ ስራ አለ። የስትኮ ስራ የሚሰራ አካል ለብቻ አለ። ያንን ስቶኮ አድርጎ አሽቶ አለስልሶ ለቀለም ያዘጋጀዋል። ለቀለም አዘጋጅቶ ቀለም ቀቢው ይቀባል። ከዛም በኋላ የስራውን መጠናቀቅ እሱ ሲገልጽልን ጉልላቱ የመርገፍ ስራ አለው። አባቶች ሻኩራ፣ አንዳንድ አባቶች ሻኩራ ይሉታል፣ መርገፍ የሚሉት አሉ። ያ ስራ ደግሞ በሌላ ሰራተኛ ያ ይከናወናል ማለት ነው። ጉልላትን ጉልላት የሚያስብለው ምንድነው? የመጀመሪያው ደረጃ structure ኡ ይዋቀራል። Structure ኡ ከተዋቀረ በኋላ ቻክ ተደርጎ ተቀብቶ እንደምታዩት መርገፉ ይታሰራል። መርገፉ ታስሮ መስቀሉ ሲያልቅ ጉልላት ጉልላትነቱ አለቀ ይባላል። ይሄ ነው።
በቤተክርስቲያን ጉልላት ላይ 3፣ 5፣ 6፣ 7፣ 12 የሰጎን እንቁላል እንዲደረግበት፣ ያ ባይሆን ደግሞ የእንቁላል ቅርጽ አሁን አይተነው እንደሆነ በማስተዋል ጉልላቱ ላይ የእንቁላል ቅርጽ የመሰሉ ነገሮች አሉ፣ እንደ ኳስ የተደበለበሉና የእንቁላል ቅርጽ የሰጎን እንቁላል ይደረጋል። እነኚህ 3፣ 5፣ 6፣ 12፣ 7 የሚሆኑበት የራሳቸው ምስጢር አላቸው በቤተክርስቲያን ቁጥሮቹ በራሳቸው ማለት ነው። ወደ ቁጥሮቹ ትርጉም ከመሄዳችን አስቀድሞ የሰጎን እንቁላል ብቻ የሚሆንበት ምክንያቱ ምንድን ነው? ወይም የሰጎን እንቁላል ቅርጽ እንዲይዝ የተፈለገበት ምክንያቱ ምንድን ነው የሚል ጥያቄ ሊነሳ ይችላል። ሰጎን ከሌሎች አዕዋፍ ተለይታ ዘሯን የምትተካው ሌሎች አዕዋፍ ዶሮንም ጨምሮ ዘራቸውን የሚተኩት እንቁላላቸውን በመታቀፍ ነው። ሰጎን ግን ከዚህ የተለየች ናት። እንቁላሏን 40 ቀን ሙሉ ዝም ብላ ትመለከተዋለች። እህል ጥሬ ለመብላት ለመልቀም ውሃም ለመጠጣት ስትፈልግ ተባቱን ተክታ ነው የምትሄደው። ድንገት አይኗን ከዚያ ከእንቁላሉ ላይ ያነሳች እንደሆነ አይፈለፈልም፣ ይበላሻል ማለት ነው። ስለዚህ ቀና እንቁላሏን ትመለከታለች። እንቁላሏን ትመለከትና በ40 ቀን ከውስጥ ሆነው ድምጽ ያሰሟታል። ትቀፈቅፍና ታወጣቸዋለች። አሁን ይሄ ትልቅ ምስጢር ያለው ነው። የመንፈስ ቅዱስ ምሳሌ ነው። እግዚአብሔር መንፈስ ቅዱስ ለስም አጠራሩ ክብር፣ ምስጋና፣ ስግደት ይግባውና በበዓለ ጴንጠቆስጤ ለቅዱሳን አባቶቻችን ሐዋርያት ድንግል ማርያም በመካከል ባለችበት ቅዱስ መጽሐፍ ምስክር እንደሆነ የሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ እመቤታችን በመካከላቸው እንደነበረች፣ ምዕራፍ 2 ቁጥር 1 ላይ ደግሞ ጌታ ከተነሳ በ50ኛው ቀን በክብር ባረገ በ10ኛው ቀን መንፈስ ቅዱስ በማርቆስ እናት በማርያም ቤት ወርዷል። እግዚአብሔር መንፈስ ቅዱስ ያቺ የመጀመሪያዊቱ የማርቆስ እናት የማርያም ቤት የመጀመሪያዊቱ ቤተክርስቲያን ምሳሌ ናት። ከዚያን ጊዜ አንስቶ እስከ ዛሬ ከዛሬም እስከ ዕለተ ምጽአት እግዚአብሔር መንፈስ ቅዱስ ከቤተክርስቲያን አይለይም። እኛ አገልጋዮቹ ተገልጋዮቹ በኃጢአት በበደል ብንቆሽሽም እንኳ የሊቀ ቀዳሲያን የጸጋ የመንፈስ ቅዱስ የጸጋው ግምጃ ቤት ናት ቅድስት ቤተክርስቲያን። እግዚአብሔር መንፈስ ቅዱስ ፈጽሞ አይለያትም። ዛሬ አንዳንድ ክፍሎች በሃይማኖትም ሆነው ክርስቲያኖች ከሃይማኖት በአፋ ያሉት እንኳን በክህደት ነው፣ መናፍቃኑ በክህደት ነው። በሃይማኖት ውስጥ ያሉት አንዳንድ ወገኖቻችን እንደው በዚህ አጋጣሚ በቤተክርስቲያን ከሚሰራው አንዳንድ ጉድለቶች የተነሳ መንፈስ ቅዱስ እኮ በቤተክርስቲያን ርቋል ሲሉ ይሰማል። ይሄ ክህደት ነው። እግዚአብሔር መንፈስ ቅዱስ መቼም ቢሆን ከቤተክርስቲያን አይለይም። ይሄንን ያመነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በጉልላቱ ላይ የምታስቀምጠው የሰጎን እንቁላል ነው። ምክንያቱም ሰጎን እንቁላሏን በማየት ሁልጊዜ ትክ ብላ ትመለከተዋለች። አይኗን ከእንቁላሏ ላይ በፍጹም አታነሳ። እግዚአብሔር መንፈስ ቅዱስም ሁልጊዜ አይኖቹ በቤተክርስቲያን ነው፣ አይነሳም፣ አይለይም ከቤተክርስቲያን። እግዚአብሔር መንፈስ ቅዱስ ከሶስቱ ቅዱስ አንዱ ቅዱስ ጌታ ካረገ በኋላ ለሐዋርያት ተስፋ ያስደረጋቸው ሳይለይ የሚጠብቃት ነው እግዚአብሔር መንፈስ ቅዱስ ቤተክርስቲያንን። ጫጩቶቿ ከውስጥ ሆነው ድምጽ ሲያሰሟት እንቁላሉን ቀፍቅፋ እንደምታወጣው በደል ይቅር በለን ማረን ስንለው ልክ እንደ ቅርፊቱ የከበበንን ኃጢአት በካህናቱ በምንናዘዘው ኑዛዜ በሚሰጠን ቀኖና ከኛ ያርቅልንና ወደ እርሱ ያቀርበናል፣ ያድርብናል፣ ይዋሃደናል። የዚህ ምስጢር መፈጸሚያው ቅድስት ቤተክርስቲያን መሆኗን ለማጠየቅ በጉልላቱ ላይ የሰጎን እንቁላል ይደረጋል። ሶስት ቢደረግ የአብ የወልድ የመንፈስ ቅዱስ በአንዲት ቤተክርስቲያን መሆኑ የአንድነት የሶስትነት ምሳሌ። አምስት ቢደረግ አምስቱ አዕማደ ምስጢራትን ያመለክታል። እንድም አምስቱን ቅንዋት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኛ ፍቅር አገብሮት በመልዕልተ መስቀል ሲሰቀል ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች ተቸንክሯል። ስለዚህ የእነኛ የቅንዋቱ ምሳሌ ነው። ስድስት ከሆነ ደግሞ የስድስቱ ቃላተ ወንጌል ምሳሌ፣ ሰባት ከሆነ በዕብራውያን ፍጹም ነው። ቅድስት ቤተክርስቲያን ፍጽምት ናት፣ እንከን የሌለባት ልዕልተ ልዑላን ቅድስተ ቅዱሳን ክብርተ ክቡራን ናት ቅድስት ቤተክርስቲያን። ስለዚህ ፍጽምትነቷን ያመለክታል። 12 ከሆነ ደግሞ በ12ቱ አባቶቻችን ሐዋርያት ትምህርት የጸናች ስሟ ራሱ ሐዋርያዊት ኦርቶዶክሳዊት ነው የምትባለው። የሐዋርያትን እምነታቸውን ወልድ ዋህድ ብላ የምታምን ስርዓታቸውን የምትከውን ጥምቀታችን የሐዋርያት ጥምቀት ነው። ስርዓተ ቁርባናችን የሐዋርያት ነው። ስርዓታችን በሙሉ ቅዱሳን ሐዋርያትን ተከትለን ነው የምንፈጽምባትና የሐዋርያትን ሃይማኖት ገንዘብ አድርጋ ስርዓታቸውንም የምትፈጽም ቤተክርስቲያን መሆኗን የሚያመለክት ነው ማለት ነው የሰገኑ እንቁላል።
አንድ ጉልላት አሁን እንዳልኩ ቅድም ከ200 እስከ 250 ቆርቆሮ ይፈጃሉ ወይም እስከ 300 ይፈጃሉ ምልህ አነስ ያሉ ጉልላቶች የምልህ አሁን ለምሳሌ እነዚህ ናቸው። እነዚህ አሁን ለአነስተኛ ቤተክርስቲያን 200 እስከ 300 ቆርቆሮ ላሉት አገልግሎት ይሰጣሉ ወይንም ከቤተ ክርስቲያኑ ጋር ተጣጥመው ይቀመጣሉ ብለን የምናስባቸው እነዚህ ናቸው። እነዚህ ደግሞ በአብዛኛው አነስ ያሉ ስለሆነ ውስጣቸው ብረት የለውም፣ ላሜራ ብቻ ናቸው። ላሜራ በላሜራ የተያያዙ ናቸው። አነስተኛ ለሆኑ ቤተክርስቲያኖች ናቸው የሚውሉት። ከ300 እስከ 600 ቆርቆሮ ይፈጃሉ ብለን ደግሞ የምናስባቸው የተለያየ ዲዛይን ያላቸው ናቸው። ውስጣቸው ብረት በዚህ በ S model 8 ማዕዘን ሆኖ የሚሰራ ሲሆን ውስጡ ብረት ነው፣ ሙሉ ብረት ነው። ጥንካሬ እንዲኖረው ቤተክርስቲያኑ ከፍ ባለ ቁጥር የቆርቆሮ መጠን በጨመረ ቁጥር ቤተክርስቲያኑ ቁመቱ እየጨመረ ስለሚሄድ የንፋስ አቅም ስለሚኖረው ውስጡ ብረት አለው። እነዚህ በብረት ውስጣቸው በብረት የተሰሩ ናቸው። 8 ማዕዘን ናቸው። እነዚህ በማሽን የታጠፉ ላሜራዎች ናቸው። እነዚህ hand made ናቸው፣ በእጅ የተሰሩ ናቸው። እንግዲህ ሌላው ደግሞ ዣንጥላ ስራ የሚባል አለ በጉልላት። እነዚህ ጥንታዊነታቸውን የድሮ ጉልላቶች ናቸው። እነዚህ ጥንታዊነታቸውን ጠብቀው የሚሰሩ ጉልላቶች ናቸው። እነዚህ ጉልላቶች እንግዲህ እነዚህ arc ናቸው። ይሄን አይተው ከሆነ 8 ማዕዘን ነው ብረቱ የታጠፈው። ይሄ 8 ማዕዘን ነው። ይሄኛው ደግሞ arc ነው እና ዣንጥላ ስራ ይባላል። ሁለቱ size ኣቸው አንድ ነው፣ የቅርጽ ልዩነት ነው። እነዚህም ከ300 እስከ 400 ቆርቆሮ ለሚሆኑ ቤተክርስቲያኖች ይሄም ታስቦ የተሰራ ነው። Arc ነው እና ይሄም ብረት ነው። ይሄ straight ነው፣ ቀጥታ ነው። ጥንታዊነቱን እንዳይለቅ ተብሎ ነው። ይሄ ደግሞ arc ነው። ሌላው ደግሞ straight አለ፣ ቀጥታ እስከ 600 700 ድረስ የሚፈጁ ቆርቆሮዎች አሉ። እነሱ በጣም ትልቅ ናቸው። ለካቴድራል ይታጫሉ ተብሎ የሚታሰቡ ቤተክርስቲያኖች ሲሆኑ እነሱ ደግሞ ጉልላታቸው ዲያሜትራቸው ብቻ እስከ 2 ሜትር ከ50 የሚፈጅ ሲሆን እነሱ ደግሞ ከነዚህ አሁን ካየናቸው ጉልላቶች የገዘፈ ነው፣ ትልቅ ነው። ሌላው dome ነው። በቃ ከዚህ ቀጥሎ ያለው dome ነው። ቤተክርስቲያኑ በኮንክሪት የታነጸ ሲሆን ቅርጹ እንደ dome ስራ ይሁን ሲባል ለምሳሌ እንደ ጊዮርጊስ ቤተክርስቲያን፣ ዮሐንስን ቤተክርስቲያን አይተው ከሆነ እነዛ ሲሆኑ dome ስራ ነው የሚሰራው። ያው ከቦታ አኳያ እነሱ አብዛኛውን ጊዜ ወይ እዛው site ውስጥ ነው የምንሰራቸው፣ አሊያም ደግሞ ሌላ ወርክሾፕ አለን፣ እዛ ውስጥ ነው ስራው ተከናውኖ ወደ ቦታው ተቆራርጦ የሚሄደው። ስለዚህ የጉልላት ስራ ይሄ ሲሆን፣ ሌላው ደግሞ ምንድነው? ለቤተልሔም የሚሆኑ አነስ ያሉ ጉልላቶች አሉ። እነሱን ወደ ታች ወርደን እናያቸዋለን። ለመቃኞ የሚሆኑ አሉ። አነስ ያሉ ቤተክርስቲያኑ ጊዜያዊ አገልግሎት እንዲሰጥ ተብሎ እንደ መቃኞ ተደርጎ የሚሰራ ቤተክርስቲያን ስላለ ለነዛ ቤተክርስቲያኖች ደግሞ አነስ አነስ ያሉ ጉልላቶች አሉ።
መስቀሉ ክርስቶስ የተሰቀለበት ነው። ቤዛ የተፈጸመበት ካሳ የቤተክርስቲያን መለያዋ ነው፣ መታወቂያዋ ነው። የምታምንበትን መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ተረፈ አይሁድ መናፍቃን ይክዱታል። እኛ ኦርቶዶክሳውያን እናምነዋለን፣ እንሰግድለታለን። የጸጋ ስግደት እንሰግድለታለን። መዝሙረ ዳዊት መዝሙር 131 ቁጥር 8 ላይ እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን ብሎ ቅዱስ ዳዊት የተናገረው ነገር የእውነት ነው። መስቀሉን ስንሰቅለው ለምልክት ብቻ አይደለም፣ አምነንበት ታምነንበት ተጠግተነው ጥግ አድርገነው እንደምንኖር ምስክርነት ነው። ደሙ የተቀዳበት፣ ስጋው የተቆረሰበት፣ ቤዛችን የተፈጸመበት መድኃኒታችን መሆኑን እስከ ዕለተ ምጽአት ስትመሰክረው የምትኖር ሕይወትነት ያለው ትምህርት ነው መስቀሉ። ጌታም በወንጌል መስቀል የማይሸከም በኋላ የማይከተለኝ ብሎ ተናግሯል። ስለዚህ ቅዱስ መስቀሉ መለያዋ ነው። ከመስቀሉ ስር ያሉት ሻኩራዎቹ ድምጽ የሚያሰሙ ናቸው። በመልዕልተ መስቀል ተሰቅሎ ሳለ መድኃኔ ዓለም የኛ ፍቅር አግብሮት ከሰማይ ከዋክብት ረግፈዋል። የቤተ መቅደሱ መጋረጃ ተቀዷል። ፀሐይ ጨልማለች፣ ጨረቃ ደም ሆናለች። ከመስቀሉ እግር ከ500 የሚበልጡ ከ600 የሚያንሱ ምውታን እንዳሸን ፈልተው ተነስተዋል። በዚያ በመስቀሉ ዙሪያ ደግሞ እልፍ አእላፋት ትጉሃን መላእክት እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ለከ ክብር ለከ ኃይል እያሉ ፈጣሪያቸውን አመስግነው አድንቀዋል። ሚካኤል አርመመ ወገብርኤል ተደመ። ሚካኤልም ገብርኤልም ሊያመሰግኑት ሲመጡ መድኃኔዓለም ክርስቶስ እንደ ወንበዴ ክብር ይግባውና የኛ ፍቅር አገብሮት እኛን ከጻድቃን ጋር እንድንቆጠር ይደምረን ዘንድ በመልዕልተ መስቀል ተሰቅሎ ባዩ ጊዜ ቅዱስ ሚካኤል ተገረመ። ሰውን ምን ያህል ቢወደው ነው እንዲህ እስከ መስቀል ሞት የደረሰለት ብሎ አደነቀ። ቅዱስ ገብርኤል ደግሞ ተቆጣ። ምክንያቱም በመስቀሉ ዙሪያ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልብን በሚያቃጥል እንባዋን እያፈሰሰች ስታዝን፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱሳት አንስት እናቶቻችን በመስቀሉ ዙሪያ የነበሩት በወንጌል እንደተጻፈ ሲያዝኑ፣ ደግሞ በመስቀሉ ዙሪያ አይሁድ ይዘብቱ ነበርና በማን ጌታ ማን ይቀልዳል ብሎ ሰይፉን መዞ ሊያጠፋቸው በተቆጣ ጊዜ አምላካችን ከለከለው። ተው እንዳታደርገው፣ እኔ እንዲህ ያለውን ቁስል ለሰው ልጆች ካልቆሰልኩላቸው ፈውስ ሕይወት አይሆንላቸው፣ የእኔ ሞት የሰው ልጆች ሕይወት ነው፣ ታገስ አለው። ከዚያ በብስጭት እስከ መቼ ድረስ ያንተ ትዕግስት ብሎ መልአኩ ሰይፉን ወደ መሬት ሲለቀው የቅዱስ ገብርኤል ሰይፍ መጋረጃውን እንደቀደደችው አባቶቻችን በትውፊት ይናገራሉ። አሁን በመስቀሉ ዙሪያ የእሱን ቸርነት እያደነቁ ከመስቀሉ ስር እንደ ግንድ የተረበረቡት እንደ ቅጠል የረገፉት የቅዱሳን መላእክት የምስጋናቸው ድምጽ ነው። አንድም ሄሮድስ ያስፈጃቸው በዕለተ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ጋር የሚያገኘው መስሎት 14 እልፍ የቤተልሔም ሕፃናት በአንድ ሰይፍ አወራርዷል። የማቴዎስ ወንጌል ምዕራፍ 2 ላይ ታሪኩ ተጽፏል። እንግዲህ እነኛ ሕፃናት ሲታረዱ የጮሁት ጩኸት፣ እናቶቻቸው ደግሞ ጡታቸው እየፈሰሰ የልጆቻቸውን ደም በተመለከቱ ጊዜ የጮሁት ጩኸት የጩኸታቸው ድምጽ ነው። እነዚህ ቅዱሳን ተብለው ተጠርተዋል። ዮሐንስም በራእዩ ተመልክቷቸዋል። 14 እልፍ ሕፃናት ብሎ በራእዩ እግዚአብሔርን የሚያመሰግኑ መሆናቸውን በዮሐንስ ራእይ በምዕራፍ 14 ላይ ተመልክቷቸዋል። ከሴት ያልደረሱ ንጽህናቸውን ቅድስናቸውን የጠበቁ በመጀመሪያ ጊዜ ለእግዚአብሔር ወልድ መስዋዕት ሆነው ያረጉ የተሰዉ ቅዱሳን ናቸው። የነዚህ ቅዱሳን የሕፃናቱ ድምጽ ቀድሞ የሕፃናቱ ድምጽ፣ ኋላ ደግሞ ጌታ በመስቀል ተሰቅሎ ሳለ እንደ ሻሽ የተነጠፉት እንደ ቅጠል የረገፉት የቅዱሳን መላእክት የምስጋናቸው ድምጽ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ለምትሰራቸው ለማንኛቸውም ነገሮች ሁሉ የራሷ መልስ አላት። ሃይማኖታዊ ነው፣ መንፈሳዊ ነው የምታደርጋቸው ነገሮች በሙሉ ማለት ነው።
እንግዲህ በመላው ሀገሪቱ ብል ነው የሚቀለኝ። ለምሳሌ ሩቅ ባትሄዱ የገጠሩን ቆጥሬ አልጨርሰውም። ሩቅ ባትሄዱ አሁን በቅርብ የተመረቀች ልደታ ቤተክርስቲያን አለች። እዚህ ወደ ፊጋ እንግዲህ መስቀሉንም መርገፍ ዙሪያውን አሳምሬ የወጣሁት እኔው ራሴ ነኝ፣ እዛው ቦታው ላይ በመገኘት። እንግዲህ ለሱም አባቶች ምስክር መሆን ይችላሉ። የግሌንም አስተዋጽኦ አድርጌ ነው የወጣሁት። ይሄንን አባቶችን መናገር ይችላል። ሄዳችሁም ቦታው ላይ ማየት ትችላላችሁ። ሰኔ 1 ነው የተመረቀችው። ሌላው እንግዲህ ብገልጽላችሁ የገጠሩን ሰሜኑ ብትል በብዙ የሚቆጠር ሰርቻለሁ። ደቡቡ ብትል፣ ምዕራቡ ብትል፣ ምስራቁ ብትል ብዙ እንግዲህ ምናልባት በእናንተ ፕሮግራም ላይ እንግዲህ ሲያዩ ምናልባት ያኔ ሊያስታውሱም ሊደውሉም ይችላሉ ብዬ ነው የማስበው። እንግዲህ አሁን ባለው የዋጋ ውድነት ዋጋ ተለዋዋጭ ነው። ለምን አሁን እቃ በየጊዜው ነው ተለዋዋጭነት እያሳየ ያለው። ያው መውረድ የለም መውጣት ብቻ ነው። ስለዚህ እነዚህ አሁን የምታያቸው ጉልላቶች ከ25,000 እስከ 30,000 ብር ናቸው። ግን ምንድነው የቅርጽ ልዩነት እንጂ የማቴሪያል የፍጆታ እኩል ስለሆኑ እንደዛ ናቸው። ያ ደግሞ የምታዩት ትልቁ እሱ ደግሞ ከ50 ሺህ እስከ 60 ሺህ ብር ይደርሳል።
ቤተክርስቲያናችን እንዲህ ያለው መንፈሳዊ ትውፊታዊ ነገር ጠብቃ እስከዛሬ ድረስ አኑረዋለች። ወደፊትም ይዛው ትቀጥላለች። የሚሰሩ አሁን ዘመናዊ የሆኑ አብያተ ክርስቲያናት ለምሳሌ ትልልቅ አብያተ ክርስቲያናትን ስንመለከት የሻኩራውን ድምጽ አንሰማ የላቸውም። የጥንት አብያተ ክርስቲያናት በክብ ቤተክርስቲያን ለምሳሌ የሚሰሩ አብያተ ክርስቲያናትን ስንመለከት እዚህ በከተማችን እንደ ደብረ አሚን ተክለ ሃይማኖት ያሉትን፣ እንደ መናገሻ ቅዱስ ጊዮርጊስ ያሉትን፣ ላይ ደግሞ እንደ እንጦጦ ማርያም እንደ እንጦጦ ኪዳነ ምሕረት ያሉትን አብያተ ክርስቲያናት ስንመለከት ይሄንን ጠብቀው ነው ይሄንን ትውፊታዊ የቤተክርስቲያን የሆነውን አባቶቻችን ያስቀመጡልን ነገር ጠብቀው ነው የሚሰሩትና እንደው ዘመናዊነቱ በመጣ ቁጥር እንዲህ እንዲህ አይነት ነገሮች እየጎደሉብን እያጣናቸው እየሄድን መሆኑን እንደው በዚህ አጋጣሚ ይሄንን ዲዛይን ለሚያወጡ እንዲህ አይነት ነገር ለሚሰሩ ዘመናዊ ለሚያደርጉ ሰዎች ይሄንንም የሚያካትት ነገር በተለይ ሻኩራው እንዲኖር የሚያደርግ ነገር ቢኖር፣ ዶሙ ትልልቅ ሆኖ መሰራቱ ትልልቅ ቤተክርስቲያን መሰራታቸው የሚያስመሰግን ቢሆንም ግን ደግሞ ይሄንን የሚያካትቱበት ነገር ቢኖር የራሴ አስተያየት ነው። ቢኖር ይሄንን የቤተክርስቲያኒቱን ትውፊት ስርዓት ጠብቆ የሚሄድ ያደርገዋል የሚል አስተያየት አለኝ። እግዚአብሔር ይስጥልኝ።
እንግዲህ አድራሻችን የሚገኘው የቀድሞ ማስታወቂያ ሚኒስትር በስም አጠራሩ በተለምዶ ስም አጠራሩ ሰባራ ባቡር የሚባል ቦታ ነው። እዛ ቦታ ላይ መጥተው ቢያገኙን የተሻለ ስራ የተሻለ ማስተዋጽኦ እናደርጋለን እና አድራሻችን ሰባራ ባቡር ነው።